አብይ አገር የመምራት ብቃት እንደሌለው፣ እንኳን አገር ለመምራት ወረዳን መምራት እንደማይችል።
ይህቺ አድዋ ሴት በጠቅላይ ሚኒስትር አብይ አህመድ ላይ ተነስታባቸዋለች። መቀሌ ያለው ህወሓት ማለት እሷ ናት። የመዝገብ ስሟ ፈትለወርቅ ገብረ እግዚአብሔር ይሰኛል። በረሃ ሳለች ሞንጆሪኖ ይሏት ነበር። ማብራሪያውን ይዘናል። ይህ ዝግጅት ፈትል ማናት የሚለውን ጥያቄ ይመልሳል። አንዲት አማላይ ትግራዋይቲም በጨዋታችን መሃል እናስተዋውቃችኋለን። Like፣ share ና subscribe ካደረጋችሁ የፈትልን ሞንጆሪኖ የተባለ ስም በማፍታታት ዝግጅታችንን እንጀምረው። ጄኔራል ሳሞራ የኑስ ፈትለወርቅ ገብረ እግዚአብሔር የነበረችባት ኃይል መሪ ነበሩ። ሞንጆሪኖ የሚለውን ቅጥያ ስም የሰጧት እሳቸው ናቸው። የጣሊያን ቃል ሲሆን ትርጉሙ ጉዳይ ማለት እንደሆነ ፈትል ትናገራለች። ጓዶቿ ዛሬም ከዚህ ስሟ ውጭ ሲጠሯት አትወድም። ቆንጅየዋ ትግራወይቲ ፈትለወርቅ ገብረ እግዚአብሔር በዝነኛዋ አድዋ ከተማ ተወለደች። ትምህርቷን እስከ 11ኛ ክፍል የተከታተለችው እዚያው አድዋ ንግስተ ሳባ ትምህርት ቤት ነው። ትምህርት በጣም እወድ ነበር። እስከ መጨረሻ ድረስ እየተማርኩ እኖራለሁ የሚል ነበር ስሜቴ። ኋላ ግን ባንዴ ተቀየርኩ። ወንድሜ ወደ በረሃ ወጣ። ከዚያ በኋላ መቼ ነው ወደ በረሃ ወጥቼ የምፋለመው ማለት ጀመርኩ። የቀለም ሰው ነበርኩ። ወደ በረሃ ስወጣ በእድሜ ትንሽ ነበርኩ። እናቴ ስምንት ልጆች ወልዳለች። ስምንታችን ሁሉ የህወሓት አባላት ነበርን። ከስምንቱ ልጆቿ አራቱ ሴቶች ነበርን። አራታችንም የህወሓት ህቡዕ ሴሎች ነበርን። አራታችንም የዚህ ቡድን አባላት መሆናችንን አንተዋወቅም ነበር። የመጀመሪያ የተኮስኳት ጥይት ሰው ትምታ ትምታ አላውቅም። 3 ዓመት ሙሉ ተዋግቻለሁ፣ አዋግቻለሁም። ያኔ በህይወት ተርፋለሁ ብዬ አላስብም ነበር። ጭራሽ ህልሙም አልነበረኝም። ቃላቱ የፈትለወርቅ ገብረ እግዚአብሔር ናቸው። ከ1975 ዓ.ም ጀምሮ እስከ ህወሓት ባለድልነት ጊዜ ፈትል የካድሬ አስተማሪ ነበረች። ውስብስቡን የሶሻሊዝምና ኮሙኒዝም ርዕዮት ትረዳው ነበር ማለት ነው። የኋላውን አብዮታዊ ዴሞክራሲም ይዛው ቀጥላለች። በጥቅሉ ፖለቲካ የገባት የህወሓት ሴት ስታስቡ ሞንጆሪኖን እንዳትረሷት። ፈትል በህወሓት ለሁለት መሰንጠቅ ሰሞን ከመለስ ዜናዊ አስረስ ግሳጼ አጋጥሟት ነበር ይባላል። ኤርሚያስ ለገሰ በየመለስ ትሩፋቶች መጽሐፉ ላይ እንደዚህ ሲል ጉዳዩን ይነግረናል። መለስ እንዲህ አሏት፣ ሞንጆሪኖ አዲስ አበባን የለውጥ ማዕበል ውስጥ አስገብተሽ ታስተካክያለሽ ብለን ነበር የላክንሽ። አንቺ ግን የድርጅቱን አደራ በልተሽ ከጀርባ ስታደራጅ ከረምሽ። እረ ለመሆኑ ምን ጎድሎብሽ ነው? እነሴን ሳታውቂያቸው ቀርተሽ ነው አብረሽ ድርጅቱ ላይ ገመድ ልታጠልቅ የነበረው እያሉ አዋክቧት። ኤርሚያስ ቀጥሎ የሆነውን እንዲህ ይገልጸዋል። ሞንጆሪኖ ተንሰቅስቃ አለቀሰች። ሁለተኛ እንደማይለመዳት ቃል ገባች። እግሩ ላይ ተደፍታ ይቅርታ ጠየቀች። ከነተወልደ ጋር እንዴት እንደተመሳጠረች ዘከዘከች። የህቡዕ እንቅስቃሴው ከ6 ወር በፊት በአዲስ አበባ መጀመሩን አስረዳች። በአዲስ አበባ ያሉት የዞን ሊቀ መናብርት ትልቁ ስራቸው መሆኑን ገለጸች። ካድሬዎቹ አባዝተው ስለበተኑት ወረቀት ዘከዘከች። አመናት። ፊቱን ወደ እሷ አነሳ፣ ራራላት። እንደ ቀድሞ ባሏ አባይ ፀሐዬ የምህረቱ ተቋዳሽ አደረጋት። የዘመናዊ እውቀት ማነስ የፈጠረው ችግር ሊሆን እንደሚችል በመግለጽ የቀለም ትምህርት እንድትማር ፈረንጅ ሀገር ሰደዳት። ትምህርቷን አጠናቃ እንደመጣች ጓዟን ጠቅልላ መቀሌ ገባች። የትግራይን ካቢኔ ተቀላቀለች። ለአቶ መለስ ያላትን ታማኝነት በተግባር አሳየች። እሱም ካሳውን በቁሙ ተቀበለ። በዚህ ሳይወሰን በህወሓት ሁለተኛ ትውልድ ውስጥ እንድትታቀፍ የመጀመሪያው ምርጫ አደረጋት። አፍታም ሳይቆይ የህወሓት ድርጅታዊ ጉባኤ በመቀሌ ተካሄደ። ፈትለወርቅ የህወሓት ማዕከላዊ ኮሚቴ አባል ሆነች። ፈትል ወትሮ የአባይ ፀሐዬ ሚስት ነበረች። ከባሏ ሞት ወዲህ አንድ የድሮ ጓዱን ውሽማ አድርጋለች ይባላል። ስሙ ኃይለ ሊባኖስ ነው። ከተጋሮች ብዙ ገንዘብ ዘርፎ እንግሊዝ ሎንደን እንደሚኖር እንሰማለን። ፈትል ብቸኛዋ ሴት የህወሓት ባለስልጣን ናት። ለወትሮው እነ አረጋሽ አዳነ፣ አዜብ መስፍን፣ ቀሽቲ ገብሩ የህወሓት ደማቅ ስሞች ነበሩ። አሁን እነዚህ ስሞች ደብዝዘዋል። የዚያ ትውልድ ሴቶች በጥቅሉ ማራኪ ናቸው። ማርታ መብራቱ፣ ህይወት ተፈራ፣ ታደለች ኃይለ ሚካኤል እያላችሁ ብዙ አማላይ ስሞችን ልትጠሩ ይቻላችኋል። ፈትልም ትናገራለች። ትልቁ የህወሓት አቋም የሴቶች እኩልነት ነው። ህወሓት ሴቶችን ያከብራል። በዚህ ምክንያት ቶሎ ብለን ሴቶች ተቀብለነዋል። የሰራዊቱ አንድ ሶስተኛ ሴቶች የሆንበት ጊዜ ነበር። ክፍለ ጦሮችን የሚመሩ ሴቶች ነበሩ። ከኒ ገጸ ባህሪት ከሚመስሉ የህወሓት ታጋዮች አንዷን እናስተዋውቃችሁ። ጸሐፊው መኮንን ሙሉጌታ ነው። ዳግማዊት ማርታ ሲል ተራሮችን ያንቀጠቀጠ ትውልድ በተባለው መጽሐፍ ቅጽ 2 ላይ እንዲህ ይገልጻታል። ዋናው ስሟ ካህሳ ነው። እሱ ግን ማርታ እያለ ትረካውን ይቀጥላል። ማርታ ኢንደሉ በሚባል ቦታ በባህል ቡድን ውስጥ እንድትሰራ ተመደበች። ወቅቱ ደርግ የመጀመሪያውን ዘመቻ ራዛ ፕሮጀክት ለማካሄድ ዝግጅቱን አጠናቆ ወደ ዛላምበሳና ግሩህ ሰናይ የዘለቀበት ጊዜ ነበር። በዚህ ውጊያ ማርታ በተራ ተዋጊነት ተሰልፋ በብቃት ተፋልማለች። ከኢዲዩ ጋር በተደረጉ ውጊያዎችም ማርታ በ60ኛው ሻምበል በጓድ መሪነት ተሰልፋ በግንባር ቀደምትነት ተፋልማለች። በጓድ መሪነት ተመድባ ስትታገል የማስተባበርና የመምራት ብቃቷ አርአያነቷም እየገነነ መጣ። እንደ አሸዋ የበዛውን የኢዲዩ ኃይል እያሳደዱ ተከዜን ካሻገሩት የህወሓት ስመጥር ተዋጊዎች ተርታም የማርታ ስም ደምቆ ይነበባል። ይህ ሁሉ ከሆነ በኋላ አንዲት የህወሓት ሴት ታጋይ ከሁለት ወንዶች ጋር ለህዝብ ማደራጀት ስራ ወደ አጋሚ አውራጃ ገጠሮች ስታቀና ታየች። እንደ ወንዶች ሴቷም ጠመንጃዋን አንግባለች። እንደ ወንዶቹ ጠጉሯ አናቷ ላይ ተከምሮ ጎፈራም አንበሳ አስመስሏታል። ይህች ሴት ግዙፍ ናት። ቁመናዋ አንገቷ ላይ የጠመጠመችው ክሹፍ ግርማ ሞገስ ሆኖላታል። የአውራጃው የገጠር ሴቶች ይህችን ሴት ገና በሩቁ ሽቅብ ወደ ጎጆች ውስጥ ታቀና ተመለከቷት። ሴቶቹ ውሃ ሲቀዱ፣ እህል ሲፈጩ፣ ህፃናትን ሲያጠቡ፣ ሲሰፉ፣ ሲፈትሉና ምግብ ሲያበስሉ ከሚያንጎራጉሩላቸው ከሚናፍቋቸው ታጋዮች መካከል ሶስቱ ወደ መንደሮቻቸው መምጣታቸውን አስተዋሉ። ይህ ደግሞ በገበሬዎች ዘንድ ታላቅ ሐሴትን የሚፈጥር አጋጣሚ ነው። ምክንያቱም ስለ በረኸኞቹ ምን ያልሰሙት ድንቅ ገድል አለ። ሴቱም ወንዱም ስለ ታጋዮቹ ነው የሚያወጋው። ወጣቶቹ የትግራይ ምድር ታጋዮች የሰው ንብረት ንክቻ አያደርጉም። ወቼ ጉድ! እንኳን ንብረት ሊዘርፉ ብሉ ተብለው ምግብ ሲቀርብላቸው እንደሚሳቀቁ፣ እንደሚጨነቁ፣ እየተራቡ በቃን እንደሚሉ ድፍን ትግራይ አውርቶ የጨረሰው ነው። መሬት ለገበሬዎች እኩል መካፈል አለበት። ባላባት ማለት ገበሬዎች ላይ ተለጥፎ ሳይሰራ ደም የሚመጥ የሰው መሽገር የምድር ቁምቡርስ ነው እያሉ ገበሬዎች ሁሉ የጀንበር ግባት ላይ ተጨዋውተውታል። በየኮረብቶቹ ላይ ሰብሰብ ብለው ስለ ተአምረኛው ዘመን የማያወጋ ማን አለ? በረኸኞቹ ወጣቶች መሆናቸውን በትግራይ ምድር ላይ ለአያሌ ዘመናት ታይቶም ተሰምቶም የማይታወቅ ስነ ስርዓት፣ ብርታትና ወግ እንዳላቸው፣ ለገበሬዎች ያላቸው ጥልቅ ፍቅር መለኪያ እንደማይገኝለት፣ በደጃዝማችና በገበሬ ልጅ መካከል ልዩነት የለም እያሉ እንደሚናገሩ ገበሬው ሁሉ ማምሻውን በየደጃፉ አፍ ላፍ ገጥሞ ተጨዋውቶታል። በእርግጥ የመንገሻ ስዩም ጦር እነዚህን ሩህሩህና ቅን አሳቢ ወጣቶች ካልጨፈለኩ እያለ አገር ምድር ሲያስስ ከርሞ አሁን እንደ እብድ ውሻ ጭራውን ቆልፎ እንደ አውሎ ንፋስ እየተጥመለመለ የደረሰበት እንኳ እንዳልታወቀ ገበሬው አጀብ እያለ አውግቶታል። እናም ካህሳ ጸጥ ወዳሉት የአጋሚ አውራጃ መንደሮች ደረሰች። ከምንጭ ውሃ ቀድተው የሚመለሱ ልጃገረዶች ጠመንጃ ያነገተችው ሴት ታጋይ መሆኗን ሲያዩ በህልም እንጂ በውን ያሉ እንኳ አልመሰላቸውም። እንስራዎቻቸውን እንዳንቀረቀቡ ወደ ታጋዩዋ ቀረቡ። እርስ በራስም ሴት መሆኗን ለማረጋገጥ ጡቷን ልታሳየን ይገባል እያሉ ተንጫጩ። ታጋዮቹ እየቀረቧቸው ሲመጡ ግን ውሃ ቀጂዎቹ ሴቶች እንደ ሎጥ ሚስት ባሉበት የጨው አምድ ሆነው የቀሩ መሰሉ። እርስ በርስ መተያየትና መነጋገር እንኳ አቃታቸው። ታጋዩዋ ፈገግ ብላ እንደምን አረፈዳችሁ አለቻቸው። አንቺ ካህሳ አይደለሽምን? አለቻት አንዷ ሴት። አዎን ካህሳ ነኝ፣ ካህሳ ነኝ እህቶቼ። ሴቶቹ የሰሙትን የማለዳ ጉድና ውሃ የሞላን ስራቸውን እንዳንቀረቅቡ ወደ መንደሮቹ ሽቅብ ገሰገሱ። የላብ ጉቦ ሳይቀበል ማንንም መንገደኛ የማያስተናግደውን አቀበት እንደ ጦጣ ሩጫ በአንድ አፍታ ላፍ አደረጉት። በእርግጥም ይህን ጉድ ድፍን አጋሜ ማወቅ አለበት። ካህሳ አስመራ ከሰዎች ቤት ውስጥ የጃንሆይ ምስል ያለባቸው አረንጓዴ ብሮች እየተከፈላት በግርድና እያገለገለች መሆኗ ነበር በመንደሪቷ የሚታወቀው። አለማወቅ ካህሳ እንደው ተጋዳሊት ሆናለች። ወሬው የገጠር ጎጆዎችን ከዳር ዳር አለበሰ። ማርታ ብዙ ጉዳዮችን አሳምራ የምታውቅ ታጋይ በመሆኗ ስብሰባ ጠርታ ንግግር ታደርጋለች ተብሎ ተገመተ። ይሁን እንጂ ማርታ ያን ሳታደርግ ቀረች። ይልቁን ሴቶቹ ወዳሉበት ማድቤቶች እየዞረች ስለ ትግሉ ታወጋቸው ጀመር። ሴቶቹ ከጢሱ ስር አይናቸውን በቀሚሳቸው ጫፍ እያሻሹ ካህሳን በናፍቆት ተንገብግበው ሳሟት። አንዳንዶቹ ሊቆጣጠሩት ካልቻሉት ደስታ ብዛት አይናቸው በጢስ መጎዳቱ ሳይበቃው በዚያ ላይ ተንሰቅስቀው አለቀሱበት። በእርግጥ የደስታ እንባ ላይን ፈውስ ሊሆን ይችላል። ማን ያውቃል? የደስታ እንባ እኮ ጣዕም አለው። ታዲያ ላይን ፍቱን የሆነውን የደስታ እንባቸውን በዚያው ባደፈ የቀሚሳቸው ጫፍ እያሻሹ የመንደራቸው ልጅ የሆነችውን የካህሳን ጠመንጃ ደባበሱት። በጣቶቻቸውም ጀብጀቤ ጠጉሯን ነኩም። በስስትና በፍቅር አይናቸውን አይኗ ላይ አንከራተቱ። ሕፃናቱ ጫማዋን በለስላሳ ጣቶቻቸው ነካኩት። ሚጢጢ ጣቶቻቸው በጎማ ጫማዎቿ መስኮቶችን እየከተቱ መጫወት ጀመሩ። ሴቶቹ ማርታ የተከበረው የባልና ሚስት አልጋ ላይ እንድትቀመጥ ቢጋብዟትም አልተስማማችም። ከሴቶቹና ከመንደሪቷ ሕፃናት ጋር ማድቤቱን መረጠች። ማድቤቱ በጢስ የተሞላ ነው። መደቡ ላይም ጫጩቶች ፈሰዋል። የዶሮዎቹ ኩስም ሞልቶበታል። ሩህሩሆቹ ገበሬዎች ጭንቀት ሊገድላቸው ሆነ። ለማርታ ክብር ማድረግ ስላለባቸው ነገር ተጨነቁ። ማርታ ግን ኩሽና ገብታ መደቡ ላይ የሰፈሩትን ጫጩቶች አባራ ኩሱን ጠራርጋ አልተቀመጠችም። ከተደረደሩት ጋኖች መካከል ጠመንጃዋን አስደግፋ ወደ መጁ አመራች። ከቁናው ላይ በሁለት እጆቿ ዘንጋዳ አፍሳም መፍጨት ጀመረች። እናቶች ሊያስጥሏት ቢቃጡም ወይ ፍንክች። ማርታ ዘንጋዳውን እየፈጨች፣ እናት ደግሞ በሕፃናት ልጆቿ ተከባ የዘንጋዳ ቂጣውን እየጠፈጠፈች፣ ልጃገረዶችም የሚሰፉትን የሚፈትሉትን ሸካክፈው ማድቤቷን ሞሏት። የማርታን ጨዋታን በጉጉት ማዳመጥ ጀመሩ። ማርታ ስለ ህወሓት ታወጋቸው ጀመር። ሴቶች ላይ ስለሚፈጸመውን በደል በሚግባቡበት ያነጋገር ዘይቤ አጫወተቻቸው። እናቶች በቁራጭ ቦንዳ የበሰለውን የዘንጋዳ ቂጣ እየሰቀሰቁ በእጅጉ ልባቸውን የነካውን ቁስላቸውን የሚያውከውን የማርታን ጨዋታ ተመገቡ። ማምሻውንም ከደሳሳ ጎጆዎች ደጃፍ ላይ ሰብሰብ ብለው የላሞችን ማመንዠክ እያዳመጡ ስለ ትግሉ አወጉ። የዚያች ጎጆ ነዋሪዎችን መፈጸም የሚገባቸውን ተግባራት በሚገባ ጠንቅቀው ተገነዘቡ። ማርታም ወደሚቀጥለው የገበሬዎች ጎጆ አቀናች። ማርታ የአጋሚ አውራጃን የገበሬዎች ጎጆ በዚህ መልኩ ተቆጣጠረችው። እህል በሚፈጩ፣ ማሰሮ በሚያጥቡ፣ አከምባሎ በሚሰሩ፣ በጉልቻ ዙሪያ በጢስ በሚጨናበሱ፣ እጆቻቸውን ወደ ቡሃቃ ሰደው ሊጥ በሚያቦኩ፣ ማሰሻቸውን በምጣዶቻቸው ላይ እያሹ በእሳት ወላፈን በሚለበለቡ፣ ጢሱ አይናቸው ላይ እየተሞጀረ ከብረት ምጣዱ ጋር ተጣብቆ አልላቀቅ ያለውን የዘንጋዳ ቂጣ በመሰቅሰቂቲ እየፈቀፈቁ ከሚታገሉ፣ ሌማታቸው ደንግጦባቸው የድህነት አለንጋ ከገረፋቸው የገጠር ሴቶች አጠገብ ተገኝታ የየዕለት ተግባራቸውን እያገዘቻቸው፣ እያጽናናቻቸው፣ ብሶቶቻቸውን እያንሾካሾኩላት መፍትሄውን እየመከረቻቸው ከረመች። ጥቂት የሳቅና የደስታ ዘር በፈነጠቁባቸው ጎጆች ልጃገረዶቹን በክንዳቸው ስላጠለቁት አምባር ማማር፣ ስለ ወለባዎቻቸው፣ ስለ አልቦው ልብ አልማው እያወጋቻቸው የደስታቸው ተካፋይ ሁና ከልጃገረዶቹ ጋር ሹሩባ እየተሰራራች ስለ ህወሓት ዓላማዎች አወጋቻቸው። አብራቸው እንዝር ስታዞርም ልጃገረዶቹ የደስታ ስሜት ተወረራቸው። ወደ ሸማኔዎች፣ ሸክላ ሰሪዎች፣ መራጃቸውን ተሸክመው ድንጋይ ወደሚፈልጡ ግንበኞች፣ እርፍ ወደ ጨበጡ አራሾች ሁሉ እየዞረች የህወሓትን ዓላማ አወጋቻቸው። የቃል ኪዳኑን ማህተም በልባቸው በክብር አኖረች። የኢህአፓ ካድሬዎችም ቢሆኑ ገጠሩን እያሰሱ መቀስቀሱን አላቋረጡም። ገበሬውን ሰብስበው የመደስኮሪያ ጠረጴዛ አስመጥተው በድምፅ ማጉሊያ የኢህአፓን ፕሮግራም አብራርተዋል። ይሁን እንጂ የገበሬዎችን ልብ በጣፈጠ አንደበት ብቻ እንደዋዛ ማግኘት ከቶ ሳይቻል ቀረ። በእርግጥ ይህ አያስደንቅም። የኢትዮጵያ መሪዎች ሁሉ ከገበሬው ጋር የተግባቡትን ልብ ለልብ የተቀራረቡበት አንድም ዘመን አልነበረም። ኢህአፓም በዚያው መንገድ ከነፋስ ጋር ነጎደ። ኢህአፓ ትግራይ ላይ እርቃኑን እየቀረ መጣ። የህዝቡን ልብ አጣ። የገበሬዎችን ድጋፍ ማግኘት አልቻለም። ህዝብን በማደራጀቱ ስራ የህወሓትን ዓላማ ይዘው እንደ አሸን በትግራይ ምድር የተበተኑት ካድሬዎች ከገበሬው ጋር ሰምና ወርቅ በመሆናቸው ደመና ላይ ተንሳፎ የቀረው ኢህአፓ በህወሓት ላይ በቁጣ ተነሳ። የህወሓትን ድምጥማጥ እንደሚያጠፋ ዝቶ የመጀመሪያዋን ጥይት ተኮሰ። በሰፊው የትግራይ ህዝብ ውስጥ መሰረት ማጣቱ ያንገበገበው ኢህአፓ ከባህር እንደወጣ ዓሣ ትንፋሽ ሲያጥረው፣ የህዝብ ድጋፍ ሲርቀው፣ የህልውናው ማብቂያ መቃረቡን ምናልባትም በደመነፍስ ተረድቶ እርቃኑንና ገበናውን ለመሸፈን ህወሓትን መጨፍለቅ የመጨረሻውና ብቸኛው አማራጩ አድርጎት ተነሳ። ህወሓትና ኢህአፓ ባደረጉት በዚህ ውጊያ ማርታም ዋነኛ ተሳታፊ ነበረች። ህዝብ ማደራጀቱን ስራ በድል እንደተወጣች ሁሉ በውጊያውም ኢህአፓን ድባቅ ለመምታት በልበ ሙሉነት መዝመቷ ይወሳላታል። ውጊያው አዘባ በተባለ አካባቢ ሚያዝያ 1970 ላይ ነበር የተቀሰቀሰው። ለተከታታይ 9 ወራት ከኢዲዩ ጋር ከባድ ፍልሚያ ላይ የሰነበተው ህወሓት በተዳከመ ኃይል ከኢህአፓ ጋር ሊፋለም ቢፋጠጥም ጨርሶ መበገር አልታየበትም። በብዘት፣ በሶቢያ፣ ባሲምባና በሌሎች አጋሚ አካባቢዎች ጦርነቱ ተፋፋመ። ህወሓት ኢህአፓን ጠንክሮ ገጠመው። በተለያዩ የአጋሚ አካባቢዎች ጦርነቱ ቀጥሎ ኢህአፓ ተንበረከከ። ሸሽቶም ተጀባ ጋር ተቀላቀለ። ከዚህ በኋላ ማርታ በአጋሚ አካባቢዎች ህዝብን በማደራጀት ስራ ተንቀሳቀሰች። እነተከስተ ሚቻቾስ፣ አለቃ ጸጋይና ኪሮስ ገብረ ክርስቶስ ከጎኗ አልተለዩም። ከምስራቁ የትግራይ ክፍል ተረግጦ የተባረረው ኢህአፓ ለዕድሜ ማራዘሚያው ወደ ምዕራብ ትግራይ ዞሮ ተወሸቀ። ወልቃይት ውስጥ ተደብቆ ጦርነት አወጀ። ማርታ የተሰለፈችበት የህወሓት ሰራዊት በበኩሉ ተከዜን አቋርጦ ወደ ወልቃይት ተንደረደረ። እነ ማርታ የኢህአፓን ሰራዊት እየሸነሸኑ ይተገትጉትና ይበትኑት ጀመር። ውጊያው በታህሳስ 1972 ወደ ሽረላ ተዛመተ። በቂ የዝግጅት ጊዜ የነበረው ኢህአፓ ምንም እንኳን የመሳሪያ ኃይሉን ይተማመን እንጂ የህወሓትን ተዋጊዎች በትር ሊቋቋም አልቻለም። የህወሓት ተዋጊዎች ለኢህአፓ የእግር እሳት ይሆኑበት ጀመር። የበላይነቱን ይነጥቁትም ያዙ። የማርታ የመቶ ሽረላ ላይ የኢህአፓን ኃይል ገጥማ ድል ማድረግ ጀመረች። ውጊያው ተፋፋመ። መስዋዕትነቱ ማየል ጀመረ። በወቅቱ ማርታ ምክትል የጋንታ መሪ ወይም የመቶ መሪ ነበረች። ይሁን እንጂ ፈታኝ በነበረው በዚያ ውጊያ የጋንታ መሪዋ ተመቶ ይወድቃል። ማርታ ወዲያውኑ የመገናኛ ሬዲዮን አንስታ ጋንታዋን መምራት እንቅስቃሴያቸውን በተመለከተም የበላይ አዛዧ ለነበረው ለጸጋ ብርሃን ኃይሉ በተከታታይ ትገልጽ ነበር። እነ መንጁር፣ አቦይ ስብሃት፣ አባይ ፀሐዬና በሌላ በኩል የነበሩት እነ ጌጹ ሞላና አሰፋ ማሞ ያሉበትን ሁኔታ አስመልክተው ላቀረቡላት ጥያቄ እንዲህ የሚል ምላሽ ሰጠቻቸው። በማጥቃት ላይ ነን። በእርግጥ ከኛ በኩል ሁለት ተሰውተውብናል። አሁን ግን ወደ መሃል እየገባን ቢሆንም የጠላት ኃይል ከጎንና ጎን ከቦናል። አመራሩ ከማርታ የሚጎርፍለትን የውጊያ ሪፖርት እያዳመጠ አጫጭር መመሪያዎችን በጥድፊያ ያስተላልፋል። ድንገት ግን ከጸጋ ብርሃን ጋር የነበረው የማርታ ግንኙነት ተቋረጠ። ማርታ እያለ ይጠራል። ጸጋ ብርሃን ምላሽ አልነበረም። ማርታ አሁንም ምላሽ አጣ። በእርግጥ ማርታ በዘላለማዊ ጸጥታ ተውጣ ነበር። ማርታ በባህሪዋ ዝምታ ይስተዋልባታል። ይሄኛው ዝምታ ግን የተለየ ነው። ከዝምታዎች ሁሉም የከፋ ነበር። ታህሳስ አጋማሽ 1972 ከማርታ ፍጻሜ በኋላ በሺዎች የሚቆጠሩ ታጋይ ሴቶች የህወሓትን ማሰልጠኛ ጣቢያዎች አጨናነቁት። የደርግን የአየርና የምድር የእሳት ውርጅብኝ በቁርጠኝነት ለመመከት ወደ በረሃ የወጡት ታጋዮች ከአድካሚው ስልጠናዎቻቸው በኋላ ሰብሰብ ብለው አረፍ የሚሉባቸው በርካታ አጋጣሚዎች አሏቸው። ያን ጊዜ ስለ ማርታ እያነሱ ያወጋሉ። በልባቸው ማህደር ላይ ስለታተመችው ዳግማዊት ማርታ እያነሱ መጫወትም ያስደስታቸዋል። ይህም በህወሓት ሴት ታጋዮች ዘንድ ልማድ እየሆነ ይሄድ ጀመር። አንዳንዶቹ ግን ስለ ማርታ ሲነሳ ስሜቱን መሸከም ከቶ አይችሉም። በአይነ ስጋ ባያውቋትም ግንባራቸውን ጉልበታቸው ላይ ደፍተው እየተንሰቀሰቁ ያነባሉ። ይህ የትግራይ ሴቶች ታሪክ ነው። ጤና ይስጥልን።